ጃማን ናቸው። ጃን ስልክና ወጣ ድፍን 7 ቀን ሞላኝ። 3 ቀን ህመሜን ሳስታምም፣ አራቱን ቀን እንዴት ከዚች ከተቀደሰችና ሰው አይብቀልብሽ የበቀለብሽም እንደሆነ በአጭሩ ይቀጭብሽ ተብላ የተረገመች ከመሰለችኝ ሀገሬ እንዴት ባህር ተሻግሬ መውጣት እንዳለብኝ በማብሰልሰል ነበር ያሳለፍኩት። ጥፊውና የኑሮ ግሽበቱ ተደማምሮ ከሀገር ለመውጣት እንደወስን ምክንያት ሆነኝ። ይህንን ሀሳቤን ሳምንት ሙሉ ስልኬ ዝግ ሆኖ ለጠፋሁባቸው ጓደኞች ያሳወቅኳቸው። ግማሾቹ አድርገው ሳይሆን አንድ ላይ እናድርገው ብለው የመውጣት ፍላጎቴን ይበልጡኑ አናሩት። ገብርኤላ ግን
ፈሪ ነህ፣ ያውም ቦቅቧቃ ወንድ
አለችኝ። ፍርሃትና ጾታ ምን አገናኛቸው? ቆይ ምን አለ ወንድ ሆና በሀገሬ ላይ የሀገሬን ባንዲራ ስልኬ ላይ ስለተገኘ ብቻ የደረሰብኝን ዱላ የእሷም ውስጥ ተገኝቶ በቀመሰችው ብዬ ረገምኳት። አሁን ተመስገን ነው። የሚበረበር ስልክም ሆነ ጉንጉን ጠጉሬ ላይ የማደርጋቸው ዶቃዎች የሉም። በነፃነት ነው የምንቀሳቀሰው። ቤት መዋልም አዘውትሬያለሁ። በሁለተኛው ሳምንት በሶስተኛው ቀን ረፋድ ላይ ፖለቲከኛ የመሆን ሀሳብ መጣልኝ። ገብርኤላ እውነቷን ነው፣ ቦቅቧቃ ወንድ ያለችኝ። ከተጋደምኩበት ብንን በማለት ፖለቲከኛ የመሆኔን ጉዞ አህዱ ብዬ ጀመርኩ። ካለባበሴ እስከ ራስ ፀጉሬ ራሴን መለወጥ ስላለብኝ የፀጉር ደንበኛ ከሆነው አለበርጋ ሄጄ ከኋላ ያንጠለጠልኳትን ጉድሮ ፀጉር አስነሳዋት። ነገ ላይ የአብራኬ ክፋይ ለሚሆኑት ልጆቼ አባታቸው ደፋር ለመሆኑ አንድ እርምጃና ፖለቲከኛ ለመሆን የከፈለው መስዋዕትነት ብዬ ላሳያቸው የተቆረጠችውን አንዲት ጉንጉን ፀጉሬን የግድግዳ ሰዓት ፍሬም ውስጥ አኖርኳት። ከሀገር የመውጣት ፍላጎቴ አንሶ ድፍረቴ ኑሮ ሳምንት ሙሉ አለባበሴን፣ አረማመዴን ስርዓት አስይዤው ስላለፉ የኢትዮጵያ መሪዎች መነሻቸውንና የውድቀት መንስኤያቸው መመርመር ጀመርኩ። በይበልጥ ደግሞ ከነገስታቱ ወዲህ ያሉት ላይ ትኩረቴን አደረግኩ። የተረዳሁት አንድ ነገር ቢኖር ሁሉም ማለት ይቻላል እንደ መነሻቸው መጨረሻቸውም የተለያየ ነው። አሁን ግን ከመነሻው ስጀምር ፖለቲከኛ ከመሆኔ በፊት ወታደር መሆን እንዳለብኝ ስለተሰማኝ ፀጉሬን ለመላጨት የፀጉር ደንበኛ ያለ በር ጋር ከመሄዴ በላይ እህቴ በምላጭ ፀጉሬን እንድትላጨው ከመሐመድ ሱቅ